ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አድራችኋል? ከናሁ ቴሌቪዥን የዕለት ሐሙስ ግንቦት 15 ቀን 2016 ዓ.ም ናሁ ማለዳ ዜናዎቻችንን ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ማለዳ ዜናዎቹን እየመራው ጽዮን ጉርሞ አብሬያችሁ ቆያለሁ። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን በድጋሚ እንደምን አድራችኋል። ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር መረጃዎችን አስቀደምን። ባልደረባችን ሀብታማ እያለው እንደሚከተለው ታቀርብልናለች።
የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገሪቱ የሚገኙ የመገናኛ ብዙኃን የሀገራዊ ምክክር ሂደቱን የተመለከቱ ዘገባዎችን በኃላፊነትና ቀዳሚ አጀንዳቸው አድርገው እንዲሰሩ ጥሪ አቅርቧል። ኮሚሽኑ ይህንን ጥሪ ያቀረበው በትላንትናው ዕለት ግንቦት 14 ቀን 2016 ዓ.ም ከመገናኛ ብዙኃን ተቋማት ኃላፊዎች ጋር ባካሄደው የውይይት መድረክ ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን ከተለያዩ መገናኛ ብዙኃን ኃላፊዎች ጋር በትላንትናው ዕለትም ተወያይቷል። በውይይቱ ወቅት የኮሚሽኑ ኮሚሽነር አምባሳደር ሞሐመድ ድሪር ባስተላለፉት መልእክታቸው ሀገራዊ ምክክሩ እንዲሳካ የሚዲያው ሚና ጉልህ መሆኑን አንስተዋል። ኮሚሽኑ ይህንን በመረዳት ከሚዲያዎች ጋር የቅርበት ግንኙነት በመፍጠር ስራዎችን በጋራ እየሰራ መሆኑን አስረድተዋል። ይሁን እንጂ ከመገናኛ ብዙኃን ጋር ያለው ግንኙነት እንዲሁም የመረጃ ተደራሽነት ውስንነቶች እንዳሉበት ጠቁመዋል። ኢትዮጵያ ባሳለፈቻቸው ታሪኮቿ በዜጎች እንዲሁም በሕዝብና በመንግስት መካከል በርካታ አለመግባባቶች መፈጠራቸውን የገለጹት አምባሳደሩ ግጭቶችን በውይይት የመፍታት ልማድ አለመኖሩም ዋጋ አስከፍሎናል ብለዋል። በውይይቱ ላይ የተሳተፉት በሕዝብ ተወካዮች ምክር ቤት የዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለነ በበኩላቸው ሀገራዊ ምክክር ኮሚሽኑ የተጣለበት ኃላፊነት ትልቅ መሆኑን አንስተዋል። ይህንን ኃላፊነትን በሀገሪቱ የሚገኙ የመገናኛ ብዙኃን በአጋርነት በመሳተፍ የመረጃ ተደራሽነትን በማረጋገጥ ለስኬት እንዲያበቁትም አደራ ብለዋል። በሚቀጥሉት 10 ወራት የሀገራዊ ምክክር ኮሚሽኑ ወሳኝ ምዕራፎች የሚጀመሩበት በመሆኑ የመገናኛ ብዙኃን ኃላፊነታቸውን በአግባቡ ሊወጡ እንደሚገባም አሳስበዋል። የኮሚሽኑ ስራዎች ለሕዝብ ተደራሽ በማድረግ የመገናኛ ብዙኃን ሚና ቀላል አለመሆኑን የገለጹት ኮሚሽኑ መገናኛ ብዙኃን በስፋት ከማዳረስ አንጻር ሊሻሻሉ የሚገባ ክፍተቶች መኖራቸውን ገልጸዋል። ይህ በእንዲህ እንዳለ በመገናኛ ብዙኃን በኩልም አሉታዊ ዘገባዎች መኖራቸውን ኮሚሽኑ አስታውቋል። እነዚህም በቀጣይ ሊሻሻሉ እንደሚገባ ኮሚሽኑ አስገንዝቧል። ዘገባው የባልደረባችን ማርቆስ ጎዴቦ ነው። በደቡብ ኦሞ ዞን ዳሰነች ወረዳ ከ79 ሺህ በላይ ተፈናቃዮች እንደሚገኙ ተገልጿል። በደቡብ ኦሞ ዞን ዳሰነች ወረዳ በሚያዝያ ወር 2012 በወረዳው ግብርና ጽሕፈት ቤት በኩል ምዝገባ የተደረገላቸው 62798 ተፈናቃዮች ሲኖሩ በህዳር ወር 2016 ዳግም በተደረገው ምዝገባ 79828 ተፈናቃዮች እንደሚገኙ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታውቋል። ከተፈናቃዮቹ 42758 ወይም 54% የሚሆኑ ሴቶች መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት ያመላክታል። ኢሰመኮ በደቡብ ኢትዮጵያ ክልል በደቡብ ኦሞ ዞን ዳሰነች ወረዳ የሚገኙ ተፈናቃዮችን የሰብአዊ መብቶች አያያዝ ሁኔታ አስመልክቶ ከጥቅምት 5 እስከ 20 ቀን 2016 የሰብአዊ መብቶችን ክትትል ማድረጉን የገለጸ ሲሆን ባለ 26 ገጽ ሪፖርትም ይፋ አድርጓል። በሪፖርቱም በዳግም ምዝገባ የተፈናቃይ መረጃ በጾታ፣ በእድሜና በአካል ጉዳት ተለይቶ በተሰባጠረ መልኩ አለመያዙን፣ አብዛኞቹ ተፈናቃዮች ማንነታቸውን የሚገልጹ የቀበሌ መታወቂያ የሌላቸው መሆኑን እንዲሁም በወረዳው ወሳኝ ኩነት ጽሕፈት ቤት አማካኝነት ልደትና ሞት የሚመዘገብ ቢሆንም ተፈናቃዮች የሰነድ ማረጋገጫ የማይሰጣቸው መሆኑን ማረጋገጡን ገልጸዋል። እንዲሁም ተፈናቃዮቹ የግጦሽ መሬት ፍለጋ በሚንቀሳቀሱበት ጊዜ ከሀመር አርብቶ አደሮች ጋር አልፎ አልፎ የሚከሰተው ግጭት ለተፈናቃዮች የስጋት ምንጭ ሆኗል ብሏል። በተመሳሳይ መነሻቸውን ከኬንያ ቱርካን ሐይቅ ዳርቻ ካደረጉ አርብቶ አደሮች ጋር ተፈናቃዮች አልፎ አልፎ ግጭት ውስጥ እንደሚገቡና ይህም በአካባቢው የጸጥታ ሁኔታ ላይ ተጽዕኖ ማሳደሩን የሰብአዊ መብት ኮሚሽኑ አስታውቋል። በዳሰነች ወረዳ ከ2012 እስከ 2016 ዓ.ም ድረስ በኦሞ ወንዝ ሙላት ምክንያት በሰዎች፣ በእንስሳት፣ በሰብል በዳሰነች ወረዳ ከ2012 እስከ 2016 ዓ.ም ድረስ በኦሞ ወንዝ ሙላት ምክንያት በሰዎች፣ በእንስሳት፣ በሰብል፣ በግል ንብረቶችና በመንግስት አገልግሎት መስጫ ተቋማት ላይ የተለያዩ ጉዳቶች ደርሰዋል። እንደ ኮሚሽኑ ገለጻ በወረዳው ካሉ 40 ቀበሌዎች 28ቱ ከጠቅላላው የወረዳ የቆዳ ስፋት 65% ያህሉ በውሃ ተውጦ ይገኛል። በኢትዮጵያና ሳውዲ የስራ ስምሪት ላይ የሚስተዋሉ የአሰራር ውስንነቶችን ለመቅረፍ እየተሰራ ነው ተባለ። የስራና ክህሎት ሚኒስትር ሙፈሪያት ካሚል ከሳውዲ አረቢያው የሰው ሀብት ልማት ማህበራዊ ልማት ሚኒስቴር ዴኤታ አብዱልዋሃድ አልጋኤል ጋር በሪያድ የተወያዩ ሲሆን በሁለቱ ሀገራት መካከል ያለው የስራ ስምሪት ላይ የሚስተዋሉ የአሰራር ውስንነቶችን ለመቅረፍ እየተሰራ መሆኑን ገልጸዋል። በውይይታቸውም በዜጎች ህጋዊ የስራ ስምሪት ዙሪያ የሁለትዮሽ ምክክር ማድረጋቸውን የሚኒስቴሩ መረጃ ያመላክታል። ወይዘሮ ሙፈሪያት በሀገራቱ መካከል ያለውን ታሪካዊ ግንኙነት ማጠናከር በኢትዮጵያ መንግስት በኩል ትኩረት እንደተሰጠውም አንስተዋል። በሁለቱ ሀገራት የተጀመረው አዲስ የስራ ስምሪት በአጭር ጊዜ ውስጥም አመርቂ ውጤት ማስመዝገቡን ገልጸዋል። በቀጣይም በሁለቱ ሀገራት መካከል technical ቡድን አዋቅሮ በስራ ሂደቱ ላይ የሚገጥሙ ችግሮችና እድገቶችን እየተወያዩ ለመፍታት ሂደቱ የተሻለ ለማድረግ እየተሰራ እንደሆነ ተናግረዋል። የሳውዲ ሚኒስትር ዴኤታ በበኩላቸው በአዲሱ የስራ ስምሪት ኢትዮጵያውያን ተፈላጊነታቸው እየጨመረ መምጣቱን ጠቅሰው አሁን የሚታዩ የአሰራር ውስንነቶችን በመቅረፍ ለዘርፉ ውጤታማነት በጋራ መስራት እንደሚያስፈልጋቸው አስገንዝበዋል። ኢትዮጵያውያን ሰራተኞች በሳውዲ ካላቸው ተፈላጊነት አንጻር ሰራተኞችን በማሰልጠን የስራ ስምሪቱን የተደራጀ ለማድረግ መንግስታቸው እገዛ እንደሚያደርግም አረጋግጠዋል።
ክቡራን ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። የሀገር ውስጥ መረጃዎቻችንን እዚሁ ጋር ገታ እናደርግና ወደ ባህር ማዶ መረጃዎች እናልፋለን። አንኳር የባህር ማዶ መረጃዎችን አስቀደምን፣ ባልደረባችን ሀብታማ እያለው ትነግረናለች።
የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ ለምርጫ እንደማይወዳደሩ በፍርድ ቤት መታገዳቸው ተሰምቷል። በደቡብ አፍሪካ በመጪው ሳምንት በሚደረገው አጠቃላይ ምርጫ የቀድሞ የሀገሪቱ ፕሬዝዳንት ጃኮብ ዙማ እንዳይሳተፉ እገዳ መጣሉን ነው የሀገሪቱ ከፍተኛ ፍርድ ቤት ያስታወቀው። የቀድሞ የደቡብ አፍሪካ ፕሬዝዳንት ዙማ በስልጣን ላይ በነበሩበት ወቅት በሙስና ወንጀል ተጠርጥረው ተከሰው እንደነበርም ይታወሳል። ክሱን ሲመረምር ለነበረው ፍርድ ቤትም በአካል ቀርበው ቃላቸውን ለመስጠት ፈቃደኛ ያልሆኑት ፕሬዝዳንቱ ችሎት በመድፈር በ2021 የ15 ወራት እስራት ተፈርዶባቸው እንደነበር ፍርድ ቤቱ አስታውሷል። ነገር ግን የቀድሞ ፕሬዝዳንት ዙማ ከ2 ወራት የእስር ቤት ቆይታ በኋላ የሀገሪቱን ፕሬዝዳንት ሲሪል ራማፎዛ የእስር ቤታቸው መጨናነቅ ለመቀነስ ከባድ ወንጀል ላልሰሩ ታራሚዎች ባደረጉት ይቅርታ ከእስር መፈታታቸው ፍርድ ቤቱ አመልክቷል። በደቡብ አፍሪካ ሕገ መንግስት በወንጀል የተከሰሰውና ከ1 ዓመት በላይ የእስር ውሳኔ የተላለፈባት ማንኛውም ግለሰብ በፓርላማም ሆነ በምርጫ እንዳይሳተፍ የተደነገገ መሆኑን የተገለጸው። ሆኖም ፕሬዝዳንት ዙማ ሁለት የምርጫ ዘመናቸውን ካሸነፉበት ኤኤንሲ ፓርቲ ከተለያዩ በኋላ አዲስ በተቀላቀሉት ኤምኬ ፓርቲ የምርጫ ቅስቀሳ ሲያደርጉ በከፍተኛ ፍርድ ቤት ይግባኝ የማይሉት የመጨረሻ ውሳኔ እንደተላለፈባቸው ነው የተገለጸው። በደቡብ አፍሪካ በመጪው ሳምንት በሚደረገው አጠቃላይ ምርጫ ጃኮብ ዙማ እንዳይሳተፉ እገዳ መጣሉ ነው የሀገሪቱ ከፍተኛ ፍርድ ቤት ያስታወቀው። ዘገባው የቢቢሲ ነው። የተባበሩት መንግስታት የጤና ኤጀንሲ በግብረ ስጋ ግንኙነት የሚተላለፉ በሽታዎች በአመት 2.5 ሚሊዮን ሰዎች እንደሚገል አስታወቀ። የተባበሩት መንግስታት የጤና ኤጀንሲ ማክሰኞ ዕለት ባወጣው ሪፖርት በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽን እንደ ቂጥኝና እንደ HIV ኤድስ ቫይረስ በአብዛኞቹ የዓለም ሀገራት ውስጥ እየተበራከቱ መሆናቸውን አስታውቋል። በእነዚህ በግብረ ስጋ ግንኙነት ጊዜ በሚተላለፉ ኢንፌክሽኖች በዓለም አቀፍ ደረጃ በአመት 2.5 ሚሊዮን ሰዎች እንደሚሞቱ አክሏል። በዚህ በሽታም አሜሪካና የአፍሪካ ሀገራት በከፍተኛ ደረጃ እየተጠቁ መሆናቸው ተገልጿል። በበሽታው ህይወታቸውን ከሚያጡት መካከልም 13% የሚሆኑት ከ15 ዓመት እድሜና ከዚያ በታች የሆኑ ህጻናት ናቸው ነው የተባለው። ዘገባው የኦል አፍሪካ ኒውስ ነው። በመጨረሻም የትጥቅ ግጭቶችን ማስወገድ ንጹሐንን ለመጠበቅ የተሻለ መፍትሄ መሆኑን ቻይና አስታወቀች። የትጥቅ ግጭቶችን ማስወገድ ለሰላማዊ ሰዎች ጥበቃ የተሻለ መፍትሄ ነው ሲሉ በተባበሩት መንግስታት ድርጅት የቻይና ቋሚ መልእክተኛ ፉ ኮንግ ገልጸዋል። የጸጥታው ምክር ቤት በትጥቅ ግጭቶች ውስጥ የዜጎች ጥበቃን በተመለከተ የከፍተኛ ደረጃ ውይይት ተካሂዷል። በመድረኩ የቻይና ቋሚ መልእክተኛ ፉ ኮንግ በትጥቅ ግጭቶች ውስጥ ህይወታቸውን ማዳን ጥሩ ግብ ቢሆንም ግጭቶች ካልቆሙ የዜጎች ህይወት የሚያቋርጥ ስጋት ውስጥ እንደሚወድቅ ሊታወቅ ይገባል ብለዋል። የጸጥታው ምክር ቤት ተቀዳሚ ኃላፊነትም የዓለም አቀፍ ሰላምና ደህንነት ማስጠበቅ መሆኑን መዘንጋት እንደሌለበት ጠቁመዋል። በጋዛ ለወራት የዘለቀው ጦርነት ከዚህ በፊት ታይቶ የማይታወቅ የንጹሐን ጉዳትና ሰብአዊ እልቂት ማስከተሉን አንስተዋል። ምክር ቤቱ በጋዛ አፋጣኝና ሁሉን አቀፍ የተኩስ አቁም ስምምነት በአስቸኳይ ማመቻቸት እንዳለበት ገልጸው ንጹሐንና የንጹሐን መሰረተ ልማቶች የወታደራዊ ዘመቻ ኢላማ መሆን የለባቸውም ሲሉ አጽንኦት ሰጥተዋል። ዓለም አቀፍ ሰብአዊ ሕግ ሊከበር የሚገባው የመጨረሻ መስመር ነው ሲሉም አክለዋል። እንደ ምግብና መድኃኒት ያሉ መሰረታዊ ሸቀጦችም እንደ ጦር መሳሪያ ሊያገለግሉ አይገባም፣ ሰብአዊ ድጋፍም ፖለቲካዊ መሆን የለበትም ብለዋል። ዓለም አቀፍ የጦር መሳሪያ ንግድ የሚተዳደርበት ስርዓት እንዲጠናከርም ቻይና ጥሪ ማቅረቧን ሲጂቲኤን ዘግቧል።
የተከበራችሁ ተመልካቾቻችን፣ የዕለቱ ናሁ ማለዳችን ወደ መገባደጃው ምዕራፍ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገር ገንዘቦች ምንዛሬ ውሎን ተከታትለን እንመለስ።
ክቡራን ተመልካቾቻችን፣ ናሁ ማለዳችን የእስካሁኑን ይመስል ነበረ። ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። ናሁ ማለዳ ዜናዎቹን እየመራው ነኝ ጽዮን ጉርሙ አብሬያችሁ ቆይታ ሳደርግ ነበርኩኝ። ቀሪ የናሁ ፕሮግራሞች ይቀጥላሉ። ሰናይ ቀን።